የጎፋ ዞን ምክትል አስተዳዳሪና የስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ኃላፊ አቶ ምናሴ ኤልያስ በዚሁ ጊዜ እንዳሉት ላጡት ማካፈል ማጉደል ሳይሆን አብዝቶ ማትረፍ ነው ብለዋል። የተቸገሩትን መርዳትና መደገፍ ሰው ተኮር ተግባር ዋነኛ መገለጫ መሆኑን ገልጸዋል።
ወገኖችን የማገዝ፣ ከወገኖች ጎን የመቆም፣ መረዳዳት፣ መተሳሰብ ፕሮግራም በቡልቂ ከተማ አስተዳደር የተጀመረው ስራ በዋጋው እጅግ ከፍ ያለ ታላቅ ስራ ነው። ሰውን መርዳት፣ አቅም የሌለውን ማገዝ የጀመርነው ቅዱስ ስራ ለምድር ስራ ብቻ አይደለም፣ ለሰማይም ቤት የሚሆን ታላቅ ስራ ነው። አብረን ተጋግዘን በህብረት ችለናልና ትልቅ እድል ነው። ለዚህ ታላቅ ወገኖችን ለማገዝ በአዲስ ዓመት አዲስ ፕሮግራም፣ አዲስ መንፈስ፣ አዲስ ፍቅር ዘርተን እንድንጀምር ብሩህ ለሆነው ቀን አድርሳችኋልና እናንተን ከፍ ያለ ምስጋና ለማቅረብ ፈልጋለሁ።
የቡልቂ ከተማ አስተዳደር ተግባር ለሌሎች የዞኑ ከተሞች በአርአያነት የሚጠቀስ ስለመሆኑ አንስተዋል። የቡልቂ ከተማ አስተዳደር ከንቲባ ኢንጂነር ተመስገን ጣሰው በበኩላቸው አዲሱን ዓመት ምክንያት በማድረግ ህብረተሰቡን በማስተባበር ከ1.6 ሚሊዮን ብር በላይ በሆነ ወጪ ከ400 ለሚበልጡ አቅመ ደካሞች የምግብ ቁሳቁስ ድጋፍ መደረጉን ገልጸው በጎነትና መልካምነት ከበጎ ሕሊና የሚመነጭ ተግባር ነው ብለዋል። 400 ዶሮ፣ 650 ሊትር ዘይት፣ 950 ኪሎ ግራም ሽንኩርት፣ 2500 እንጀራ፣ 500 ደብተርና 1200 የተለያዩ አልባሳት ተበርክቶላቸዋል።
ሰውን ለመርዳት ሰው ብቻ መሆኑ በቂ ነው ብለን እኛ በልተን ስናድር እነሱ ሳይበሉ በቤታችን ሽንኩርት ሲሸተን እነሱ ደግሞ ሳይበሉ በእንደው በዓልን ያሳልፋሉና እነዚህን የህብረተሰብ ክፍሎች ዶሮ 400 ገዝተናል። ከዛ ሽንኩርት ገዛን፣ ጨው ገዛን፣ አልባሳት ሰበሰብን፣ እንጀራ 2500 እንጀራ በላይ ሰበሰብን። ይህን ቡልቅን ከፍ የሚያደርግ ሰው ተኮርም ስለሆነ ይህን ማድረግ አለብን ብለን በጋራ ተነስተን ይሄ በጎነት ይቀጥላል። ይህን በጎነት ላይ እጅ የሚዘረጋ ሰውን ብዙ ነው። ማንም እጅ ያልዘረጋ ሰው የለም።
የድጋፉ አስተባባሪ አቶ በቃኝ ለማ በበኩላቸው የተቸገሩትን ከመርዳት የሚበልጥ በጎ ተግባር ባለመኖሩ የህልና እርካታ ለማግኘት በማሰብ የድጋፍ ስራውን ማስተባበራቸውን ገልጸዋል።
ይሄን አነሳሳ ምንድነው? 2018 አቅም ያለው ሰው በየቤቱ ዶሮ እየበላ ስጋ እየበላ እና አቅም የሌሉ ሰዎች የአቅም ያሉ ሰዎች እጃቸው እንዳያዩ በማድረግ የቡልቅ ወጣት፣ ሴቶች፣ ባለሀብቶች፣ ውጭ ሀገር ያሉ ሰው ሁሉ ያልተሳተፈ ሰው የለም እዚህ ላይ። ስለዚህ ከ1 ሚሊዮን 600 ምናምን ሺህ ብር በላይ ነው ተሰበሰበው።
ድጋፍ ከተደረገላቸው የህብረተሰብ ክፍሎች መካከል አቶ አማኑ አድነውና ወይዘሮ አልጋነሽ አርገና በሰጡት አስተያየት ከተማ አስተዳደሩ ችግራቸውን ተረድቶ ላደረገው በጎ ተግባር ምስጋና አቅርበዋል።
የተሰጠን ለእኛ ዶሮ፣ ሽንኩርት፣ ዘይት፣ ጨው ሁሉን አጠቃላይ ለእኛ አሟልተው ስለሰጡን አመሰግናለሁ። ስብሰባዎችን ለእኛ የረዱ በጣም በእነሱም አመሰግናለሁ። እንደገና ደግሞ እኛ ባዶ አመት በዓል እንዳንውል እኩል ስላደረጋችሁ በጣም ምስጋና አቅርባለሁ።
ተከፍቼ ይውል ነበር። ስለረዱኝ እግዚአብሔር ይርዳቸው። በጣም ደስታ ተሰምቶኛል። አመሰግናለሁ።